ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬ ቪዲዮ የመስራት እቅድም አልነበረኝም። እንደምታዩት ቢሮ ነው ያሉት። ትናንትና አንድ በጣም አሳዛኝ ዜና ከቦሌ አራብሳ አካባቢ ተሰምቶ ነበርና ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። ይህንን ዜና አንዲት የቤት ሰራተኛ በጣም በሚያሳዝን መልኩ ሁለቱንም ህጻናት ገላለች በሚል እንግዲህ social media ላይ በጣም ቀውጢ ተፈጥሮ ነበር። በጣም ብዙ ሰው ሀዘኑን እየገለጸ ነበረ። ከዚህ ጋር ተያይዞም social media ላይ የተለያዩ መረጃዎች እየወጡ ነው። እኔ በበኩሌ በጣም ነው ያዘንኩት። ግን አንድ ማለት ፈልገው ነገር አለ። እኔ በልጅነት ያሳለፍኩትና ስለ ቤት ሰራተኞች ያለኝን አመለካከት ልንገራችሁ። አንድ አብሮ አደገ ያለ እናቱ እሱን እየወለደች ነበረ ያረፈችው። ከዛ በኋላ ከልጅነቱ ጀምሮ ገና ከተወለደ ቀን ጀምሮ ሙሉ ኃላፊነቱን ወስዳ የቤት ሰራተኛ ነበረች ያሳደገችው። ልጁን ሲወድቅ የደነገጠች ልክ እንደ እናት ማለት ነው። እሱም የሚያውቃት 4 ዓመት እስከሚሞላው ድረስ ልክ እንደ እናቱ ነበረ የሚያስበው እና እሷም ልክ እንደ እናት ነበረ feel የምታደርገው የእሱ ነገር። 15 ዓመት አካባቢ ሲሞላው ነው እሷ አግብታ ወደ ሌላ ቦታ ሄደችው። ከእሷ በተጨማሪ በጣም ብዙ ጥሩ ጥሩ የቤት ሰራተኞችን አውቃለሁ። ይሄ ዜና ከወጣ በኋላ ግን በየቤቱ በጣም የሚያሳዝን ጥርጣሬና ለቤት ሰራተኞቻቸው ያላቸው አይን በጣም እየተቀየረ እንደሆነ እያየ ነው። ይህንም ቪዲዮም የሰራውበት ምክንያት እሱ ነው። ከዛም በተጨማሪ ትላንትናና ዛሬ social media ላይ የተሰራጨ የነበረ አንድ ዜና አለ። እሱ ምንድን ነው? እነሱን በመግደል ኩላሊቶቻቸውን ይዘሽ ነይ ሀብታም ትሆኛለሽ ምናምን የሚል ነገር ከአንድ ሰው ቃል ተገብቶላት ነው የሚል ዜና እየተሰራጨ ነበር። እሱን እናያለን። ከዛ በፊት ግን እስቲ የተፈጠረውን ነገር ወደኋላ እንመለስና አንዳንድ የተለቀቁ ቪዲዮዎችን እንይ።
አዲስ አበባ ቦሌ አራብሳ እያለቀሰች ነው። ህዝቡ እንባውን እየተራጨ ያየውን ነገር ማመን ተስኖት ጥግ ጥጉን ይዞ እንባውን እንደ ጎርፍ እያፈሰሰ ነው። ነገሩ እንዲህ ነው። በመዲናችን አዲስ አበባ ቦሌ አራብሳ ብሎክ 51 ዛሬ ረፋድ ላይ አንድ ክስተት ተፈጥሯል። የባንክ ሰራተኞች የሆኑት እናትና አባት ጠዋት ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4 ሰዓት ላይ ሰራተኛዋ ለአባት ስልክ ትደውልና ልጆችን ገድዬልሃለሁ ናና ሬሳህን መጥተህ ውሰድ ትለዋለች። ነገሩ ቀልድ የመሰለው አባት ለቤታቸው ወተት ለሚያመላልስ ልጅ ይደውልለትና ሰራተኛዋ የልጆችን ሬሳ መጥተህ ውሰድ እያለች ነው፣ ቤት ሂድና ልጆቹን እይልኝ ይለዋል። ትዕዛዙን ተቀብሎ የሄደው ግለሰብም ቤት ሲገባ ያላሰበውና ያልጠበቀውን ነገር ያገኛል። የ3 ዓመቷ ሕፃን በቢላዋ ታርዳ ተዘርራለች። ሌላኛዋ የ2 ዓመት ሕፃን ደግሞ ታንቃ ተገድላ ሁለቱም ሞተው ያገኛቸዋል።
ይህን ወንጀል ከፈጸመች በኋላ እሷ ራሷ ሄዳ ነው ለፖሊስ እጇን የሰጠችው። ምን አድርጌ ነው የመጣሁት ብላ እጇን እንደሰጠች እኔ አላቅም፣ ፈጣሪ ይወቀው። ለማንኛውም ጎረቤታቸው ስለተፈጠረው ነገር እንደዚህ ብላ ታስረዳለች።
በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ።
የትኛዋ ልጅ?
ገዳይዋ ልጅ።
ገዳዩ ልጅ አይተሻታል?
አዎ።
ምን ስታደርግ?
ፖሊሶች ይዘዋት መጡ ቤቱን እንድትመራ።
አሃ፣ እንድትመራ። እሺ።
አዎ፣ እሷ ራሷ እጇን የሰጠችውና ከዛ በኋላ ግን ፖሊሶች ቤቱን እንድትመራ ይዘዋት መጥተው በዛ ሰዓት እኔ ይዛ ስትመጣ ፖሊሶቹን አይቻታለሁ።
ያን ጊዜ ፊቷ ላይ ታነቢ
ምንም የተፈጠረ እንደ እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም። እንደውም በቃ ፖሊሶቹ እየገፈታተሩ ሲወስዷት ሌላ ሰው የሚመስለው የሆነ ያለ ጥፋቷ የተገፈታተረች ነው የሚመስለው የነበረው እና ልጅቷ ላይ የነበረው ሙሉነት በጣም ነበር የሚያስደነግጠው።
እንትኗ ግን እድሜዋም እቺ ሰራተኛዋ በምን ከ20 በላይ።
20 ውስጥ ያለች እድሜ ነው። ጎረምሳ ላይ ናት። አዎ፣ ጎረምስና እድሜ ላይ ያለች ልጅ ናት እና እንግዲህ የተፈጠረው ነገር
ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው እዛው አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው የተሰማን።
እንደሰማችሁት ነው እንግዲህ አንደኛዋ ህፃን በቢላዋ ታርዳ ሌላኛዋ ህፃን እንደዚህ ስል ሁላ እየከበደ ለመናገር ሁላ ትንሽ ይከብዳል። ታንቃ ነው የተገደለችው እየተባለ ነው። እኔ በበኩሌ አንድ ሰው በጤነኛ አእምሮ እያሰበ ይህንን ነገር ካደረገ ያ ሰው ለእኔ ምንም አይነት ሰብአዊ ስሜት ያለው አይመስለኝም። ሴጣን ወደ ምድር ካልመጣ በስተቀር ምንም የማያውቅ ህፃን በእንደዚህ አይነት አሰቃቂ ሁኔታ ለዛውም እዛው ከነሱ ጋር የምትኖር የቤት ሰራተኛ እንደዚህ አይነት ነገር ከፈጸመች እውነትም ሰይጣን ወደ ምድር መጥቷል እንጂ እቺ ሰው ናት ማለት ይከብደኛል። ምናልባት የአእምሮ በሽተኛ ልትሆን ትችላለች። ከዛ ውጪ በእንደዚህ አይነት መልኩ ሕፃን ልጅን የሚገድል ሰው ካለ ከጥልቅ ሰይጣን ወጥቶ ምድር ላይ ነው የሚኖረው እንጂ ይሄ የሰው ባህሪ ነው ለማለት ላይ ይከብደኛል እኔ በበኩሌ።
እዚህ ወተት ቤት ያለው ልጅ አለ። አሁን እሱ መጥቶ አንኳኳ እኔ ጋር ማለት ነው። ሲያንኳኳ ከፈትኩኝ። ከዛ ልጆቹ አንቺ ጋር ናቸው ወይ አለኝ። ኧረ የሉም፣ ምን ነው ስለው እኔ እንጃ እሷ ስልክ ደውላ ለሱ ፖሊስ ጣቢያ ነኝ ብላለች ሲለኝ በቃ በስመ አብ ወይኔ ጉዴ ልጆቼ ምን ሆኑ አስበሏቸው፣ በቃ ምን ሆኑ ነው ምን አረግቻቸው ብለን ገባን ወደ ቤት። ሮጠን ስንገባ በቃ እንደተኙ ናቸው። እኔ እንጃ
ይህን ነገር እንግዲህ ጭካኔ የሚለው ቃል ለሚገልጸውም አይመስለኝም። እኔ እንኳን ሰው ይቅርና እቤት የገባች ድመት የምታስቸግር ድመት ራሱ በሆነ ነገር እንደዚህ መታችሁ ውድቅ ስትል በጣም እኮ ነው የምታሳዝነው። እንስሳ እንኳን እንደዚህ አይነት አገዳደል ለመግደል በጣም ከባድ ነው። ብቻ ይሄ ጭካኔ ለማለት እኔ ይከብደኛል። እና በአጠቃላይ የተፈጠረው ነገር ይሄ ነው። ሰውም ቁጣውን በተለያየ መንገድ እየገለጸ ነው። ሀዘኑንም ቁጣውንም እየገለጸ ነው። በራሴ ላይ ቢደርስስ የሚል መልእክትም ቲክቶክ ላይ እና የተለያዩ social media ዎች ላይ የተለያዩ ሰዎች እየለቀቁ ነው።
እንግዲህ እዩ ወገን እዩ፣ እነ ይሄ ልጅ ይሄ ህፃን እስኪ እዩት። አሁን ይሄንን አምኜ ጥዬ ሄጄ ስመለስ ታርዶ ሳገኘው እስኪ በራሳችሁ አስቡት። በራሳችሁ አይደለም በቃ።
እውነት ነው፣ ስሜቱ በጣም ከባድ ነው። ማሰብም አልችልም እኔ በበኩሌ። እና ከዚህ ነገር ሁሉ በኋላ ነው እንግዲህ social media ላይም እንደተለመደው በዚህ ነገር እንኳን ሳይቀር fake news እየተሰራ ነው የሚገኘው። ከነዛም ውስጥ በጣም ያሳዘነኝና ብዙ ሰዎችን እያደናገጠ የነበረ አንድ ዜና አለ። እሱ ምንድን ነው? ኩላሊቶቻቸውን እንድታመጣ ተጠይቃ ነው። እነሱን በመግደል ኩላሊቶቻቸውን እንድታመጣና የሚገዛ ሰው ፈልጎ ነው እንደዚህ ያደረገችው የሚል ዜና አይቼ በጣም ነው ያዘንኩት። ይህንን ዜና የፖሰትከው ሰው ምናልባት እኔ አላቅም ብቻ ምን አይነት ጥቅም ልታገኝ እንደሆነ ይህንን የፖሰትከው፣ ግን ይሄ የፖሰትከው ነገር ይሄ ነገር ለተፈጠረባቸው ቤተሰቦች ብቻ ሳይሆን ለብዙ ሰዎች በጣም መደናገጥንና መወዛገብን የሚያመጣ ነገር ነው። እንደዚህ አይነት ነገርም አለ ወይ የሚያስብል ነው። ለማንኛውም እንደዚህ አይነት ኩላሊትን ከአንድ ሰው አውጥቶ በእጅ ይዞ ሄዶ ለመሸጥ ምናምን የሚደረግ ምንም አይነት ነገር እንደሌለ ማወቅ አለባችሁ። እንደዚህ አይነት የኩላሊት ስርቆትም የለም። ሰውን ከነቁሙ ገሎ ኩላሊት ይዞ ሄዶ ወስዶ መሸጥ ምናምን የሚባል ነገርም የለም። ይሄ በሕክምና ደረጃ የሚደረግ ነገር ነው እንጂ እንደዚህ አይነት ነገር እንደሌለ አውቃችሁ ብዙ ባትደናገጡ ደስ ይለኛል። በየቤቱ እንደ እናት እንደ እህት ሆናችሁ ቤቱን ልክ እንደ ራሳችሁ ቤት የምታገለግሉ የቤት ሰራተኞችም በእንደዚህ አይነት ነገር ባትሸማቀቁ ደስ ይለኛል። ይህንን ያደረገች ሴት ምናልባት ሰይጣናዊነት ወይ ደግሞ ሰይጣን እሷ ላይ ገብቶ ይሆናል እንጂ እቺ ሴት በየቤቱ ያሉትን የቤት ሰራተኞች እንደማትወክል በማወቅ በመረጋጋት ከሰራተኞቻችሁ ጋር እንደዚህ አይነት ችግር ውስጥ ባትገቡ፣ መጠራጠር ውስጥ ባትገቡ እኔ በጣም ደስ ይለኛል። መጠንቀቅ እንዳለ ሆኖ ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። ፈጣሪ በየወቅቱ ሀገራችን ውስጥ እንደዚህ አይነት አሰቃቂ ዜናዎችን የምንሰማበትን ዘመን ቢያበቃ ደስ ይለኛል። አመሰግናለሁ።
እንዴት ናችሁ ወዳጆቼ? እንደዚህ ቀጥታ ቪዲዮ ላይ ገብቼ ቲክቶክ ላይ post አላውቅም። መምህር ዳዊት ግርማ ይባላለሁ። የሁለት ልጆች አባት ነኝ። ሶስተኛው ደግሞ መንገድ ላይ ነው። Profile ገብታችሁ ልጆች ማየት ትችላላችሁ። ነዋሪነት የአራብሳ ነው። ዛሬ በቀን 26 2014 ዕለተ ሐሙስ አራብሳ ጋር ከኛ ብሎክ ብዙም ራቅ በማይል፣ እኔ ብሎክ 9 ነኝ። ብሎክ 51 አካባቢ ሁለት ህፃናት በሰራተኛ በአሰቃቂ ሁኔታ እንደተገደሉ ሰማሁና ስልክ ሲደውሉልኝ እኔ ራሴን እስከ መሳት ነበር የደረስኩት። ምክንያቱም እኔም የሁለት ልጆች አባት ነኝ። የ5 ዓመትና የ4 ዓመት፣ አሁን 3 ዓመት ከ8 ወር የሆነች ልጅ አለችኝ እና እንዴት እንደደነገጥኩኝ። እግዚአብሔር ያያል፣ እግዚአብሔር ያያል። ቃየል ወንድሙን የገደለው ጊዜ እግዚአብሔር ወንድሙን አቤልን የገደለው ጊዜ እግዚአብሔር መጥቶ ቃየልን "ቃየል ሆይ ወንድምህ የት አለ?" ሲለው "እኔ ወንድሜ ጠባቂ ነኝ ወይ?" አለው። እግዚአብሔር ያለው ግን ምንድን ነው? የወንድምህ ደም ከምድረ በዳ ይጮኻል። እግዚአብሔር ያያል።
እግዚአብሔር ይፈርዳል። ምን አይነት ጭካኔ ነው! ነፍሳቸውን በገነት ያኑረው። እነዚህን ጨቅላ ልጆች ፍርድ እንፈልጋለን። ከእግዚአብሔርም እዚህ ካለ መንግስትም ፍርድ እንፈልጋለን። Share አድርጉ please። አመሰግናለሁ።